በቅድሚያ ሪፖርተር ጋዜጣ በትናንት እትሙ ሁሉም የጸጥታ ኃይሎች የሕግ የበላይነት እንዲያስከብሩ አዝዣለሁ ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ ሲል የዘገበውን ዜና በዝርዝር እናያለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በወቅታዊ ጉዳዮች ላይ ማክሰኞ ነሐሴ 24 ቀን 2008 ዓ.ም ለመንግስት መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የጸጥታ ኃይሎች የሕግ የበላይነትን እንዲያስከብሩ ትዕዛዝ መስጠታቸውን ማስታወቃቸው ይታወሳል። በአሁኑ ወቅት በተለይ በአማራና በኦሮሚያ ክልሎች በተነሱ ጥያቄዎች ያልተገቡ ሕገወጥ ድርጊቶች እየተፈጸሙ እንደሆነና እነዚህን ችግሮች ለመፍታት የተለያዩ የመፍትሄ እርምጃዎች እየተወሰዱ መሆኑን ጠቅላይ ሚኒስትሩ ገልጸው የሕግ የበላይነትን እንዲያስከብሩ ለሁሉም የጸጥታ ኃይሎች ትዕዛዝ መስጠታቸውን አስታውቀዋል። በትግራይና በአማራ ክልሎች የወሰንና የማንነት ጥያቄና እስካሁንም ችግሩ ላለመፈታቱ የየክልሉ አመራሮች ተጠያቂ ይሆናሉ በማለት ጠቅላይ ሚኒስትሩ ገልጸው ኢህአዴግ ብቃቱ የሚለካው ችግሮች ሲያጋጥሙት ብቻ አይደለም፣ ችግሮች ሲያጋጥሙት በሚያካሂደው ሳይንሳዊ ትንታኔ ተመስርቶ በሚወስደው እርምጃ ነው በማለት ጠቅላይ ሚኒስትሩ ተናግረዋል። በእኔ እምነት ኢህአዴግ ብቃቱ አልተሟጠጠም ብለው እዚህም እዚያም በተነሱ ግጭቶች አገሪቱ ትፈርሳለች የሚለው ስጋት መሰረተ ቢስ ነው፣ ኢትዮጵያ በጽኑ መሰረት ላይ ትገኛለች ሲሉ አስረድተዋል። ኢህአዴግ ብቻ ይህ ችግር እንዳልገጠመው ይልቁንም ሌሎች ልማታዊ መንግስታት ይህ ችግር አጋጥሟቸው እንደነበረ ጠቅላይ ሚኒስትሩ አብራርተዋል። ቱርክ ፈጣን ልማት ያመጣ መንግስት ነው። አሁን ግን ችግር ገጥሞታል። ብራዚልና ኮሪያም ባካሄዱት ልማት ከችግር ወጥተዋል። አሁን ደግሞ በተለይ ብራዚል ችግር አጋጥሟታል ብለዋል። ኢህአዴግ ከዓመታት በፊት ልማቱን ሲጀምር 40 ሚሊዮን ኢትዮጵያውያን ከድህነት ወለል በታች ነበሩ። ነገር ግን አሁን ከድህነት ወለል በታች ያሉ ህዝቦች ቁጥራቸው በግማሽ ቀንሶ ወደ 20 ሚሊዮን ወርዷል ያሉት ጠቅላይ ሚኒስትሩ ከታዳጊ ኢኮኖሚ ወዳደገ ኢኮኖሚ እስኪደረስ ድረስ ችግር ሊያጋጥም ይችላል ብለዋል። ነገር ግን ኢህአዴግ ለተፈጠሩ ችግሮች ግምገማ ካካሄደ በኋላ ለችግሩ መባባስ የራሱ አመራሮችም እጅ እንዳለበት ጠቅላይ ሚኒስትሩ ገልጸው እርምጃም እንደሚወሰድ አስታውቀዋል። ከዚህ በተጨማሪ ኢትዮጵያ የራሷ የተፈጥሮ ሀብት እንዳትጠቀም የውጭ ኃይሎች በተለይ በውጭ ለሚኖሩ ጽንፈኛ ዲያስፖራ አባላት ከፍተኛ ገንዘብ መስጠታቸው በመረጃ መረጋገጡን ጠቅላይ ሚኒስትሩ ጠቁመዋል። ነገር ግን ማንነታቸውን አልገለጹም። እነዚህ ዲያስፖራዎችም አብዛኛው ለራሳቸው ካስቀሩ በኋላ ከፊሉን ወደዚህ በመላክ ብጥብጥ እየፈጠሩ መሆኑንም ነው ያብራሩት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአዲስ አበባና ከኦሮሚያ ልዩ ዞን ማስተር ፕላን ጋር ተያይዞ የተነሳው ችግር ላይ ምንም ባይሉም ከህዝብ ጋር በተሰራው ስራ ግን መረጋጋት መፈጠሩን አመልክተዋል ሲል የዘገበው ሪፖርተር ጋዜጣ ነው። ሌላው የዕለቱ አበይት ወሬያችን በአማራ ክልል የተቀሰቀሰው ህዝባዊ ተቃውሞ ተጨማሪ ቦታዎችን እያዳረሰ ነው የሚለው ይገኝበታል። በጎንደር ከተማና አካባቢው ካለፈው ወር ጀምሮ የተቀሰቀሰው ተቃውሞ ከዚህ በኋላ እንደማይቀጥል መንግስት ቢያስታውቅም ተቃውሞ በአማራ ክልል የተለያዩ ወረዳዎች እየተስፋፋ ተጨማሪ ቦታዎችን እያዳረሰ መሆኑን ምንጮቼ ገልጸዋል የሚለን ሪፖርተር ጋዜጣ ነው። ተቃውሞ በርከት ያሉ ወረዳዎችን እያዳረሰ መምጣቱንና ከባህር ዳር ደብረ ማርቆስ የሚወስደው መንገድ ከነሐሴ 22 ቀን 2008 ዓ.ም ጀምሮ መዘጋቱንና የትራንስፖርት አገልግሎት መስተጓጎሉን ምንጮች ለሪፖርተር ገልጸዋል። እስከ ማክሰኞ ነሐሴ 24 ቀን 2008 ዓ.ም ምሽት ድረስ ተሽከርካሪዎች ከአዲስ አበባ እስከ ደብረ ማርቆስ ብቻ መሄድ ቢችሉም ከደብረ ማርቆስ ወደ ባህር ዳር የሚወስደው መንገድ ዝግ ሆኖ መቆየቱ ተገልጿል። በምዕራብ ጎጃም በዱር ቤቴ ወረዳ ከነሐሴ 22 እስከ 23 ቀን 2008 ዓ.ም በተደረገው የተቃውሞ ሰልፍ 8 የሚደርሱ ግለሰቦች ከፖሊስ ጋር በተደረገው ግጭት ቆስለው ወደ ባህር ዳር ፈለገ ሕይወት ሆስፒታል መላካቸውንም ምንጮች ገልጸዋል። በአንጻሩ ነሐሴ 24 ቀን 2008 ዓ.ም በዚሁ ወረዳ የቀጠለው የተቃውሞ ሰልፍ ምንም አይነት ግጭት ሳይኖር በሰላም ማለፉን የሪፖርተር ምንጮች ገልጸዋል። ነሐሴ 23 ቀን 2008 ዓ.ም ግጭት የተከሰተው ነዋሪዎች ወደ ሌላ ወረዳ በተሽከርካሪ ይጓዙ በነበሩ የፌዴራል ፖሊሶች ላይ መንገድ ለመዝጋት ባደረጉት ግብግብ መሆኑን የዓይን እማኞች ገልጸዋል። በተመሳሳይም በዳንግላ ከነሐሴ 22 ቀን 2008 ዓ.ም ጀምሮ እስከ ነሐሴ 24 ቀን 2008 ዓ.ም ማምሻ ተቃውሞ መካሄዱም ነው የተገለጸው። በሂደቱም በሰው ሕይወትና በንብረት ላይ ጉዳት መድረሱ ለማወቅ ተችሏል።
የዓይን እማኞች እንደገለጹት በውል ያልታወቁ ግለሰቦችና የወረዳ አመራሮች ላይ ጉዳት የደረሰ ሲሆን 8 ያህል መኖሪያ ቤቶች በእሳት ተቃጥለዋል። በሌላ በኩል በባህር ዳር ሁለተኛ ዙር የቤት ውስጥ የመቀመጥ አድማ ከነሐሴ 22 ቀን 2008 ዓ.ም ጀምሮ እየተካሄደ ይገኛል። ነሐሴ 24 ቀን 2008 ዓ.ም በከተማዋ የተለያዩ ስፍራዎች የተኩስ ድምፅ መስማታቸውን በከተማዋ ነዋሪ የሆኑ ምንጮች ገልጸዋል። በደብረ ማርቆስ ከነሐሴ 16 እስከ ነሐሴ 18 ቀን 2008 ዓ.ም የቆየ የቤት ውስጥ የመቀመጥ አድማ አድርገው ነበር። በዚህ ሳምንት ግን የተለየ የጎዳና ተቃውሞም ሆነ የቤት ውስጥ የመቀመጥ አድማና ከጸጥታ ኃይሎች ጋር የሚጋጭ ክስተት አልተስተዋለም። ነገር ግን በከተማዋ ከፍተኛ ቁጥር ያለውና ከወትሮው እጅግ የበዛ የፖሊስና የጸጥታ ኃይል መታየቱን ምንጮች ገልጸዋል። እንዲሁም ከ2 ሳምንት በፊት የደብረ ማርቆስ ነዋሪዎች ጎዳና በመውጣት በመንግስት ላይ ተቃውሞ ለማሰማት ቢሞክሩም ከጸጥታ ኃይሎች ጋር ግጭት ተፈጥሮ ተቃውሞ መገታቱ ይታወሳል። ፖሊስ ቁጥራቸው በይፋ ያልተገለጸ ግለሰቦችንም በቁጥጥር ስር ማድረጉ ተገልጾ ነበር። በቁጥጥር ስር ውለዋል የተባሉት የደብረ ማርቆስ ነዋሪዎች የተወሰኑት እንደተለቀቁ ቢገለጽም ከእስር የተፈቱት ሙሉ ለሙሉ ወይም በከፊል እስካሁን የታወቀ ነገር የለም። እንዲሁም በተመሳሳይ ጎንደር ላይ በቀዳሚነት የተጀመረው የአደባባይ ተቃውሞና በኋላም ወደ ቤት ውስጥ የመቀመጥ የተቀየረው የተቃውሞ አድማ አድማሱን በማስፋት ወደ ተለያዩ የክልሉ ወረዳዎች እየተዛመተ መምጣቱን መረጃዎች እያመለከቱ ይገኛሉ። በሞጣ፣ በደንቢያ፣ በቆላድባ፣ በጋይንት፣ በማቻከል፣ በአዲስ ዘመን፣ በቡሬ፣ በአርባያና በመሳሰሉት በርከት ባሉ ወረዳዎች የተቃውሞ መስፋት የሚያሳዩ እንቅስቃሴዎችና ውጥረቶች እየተስተዋሉ መሆናቸው ምንጮች ጠቁመዋል። በየቦታው የሚስተዋሉ ተቃውሞዎች በተለይም በኦሮሚያ ከህዳር ወር ጀምሮ እንዲሁም በአማራ ክልል ባለፉት ጥቂት ወራት የተካሄዱትን ጨምሮ በመንግስት ላይ የተሰማ ያለው ተቃውሞ ባለፉት 25 ዓመታት ውስጥ ከተከሰቱ ተቃውሞች ከፍተኛ መሆኑ እየተነገረለት ነው ይለናል ሪፖርተር ጋዜጣ። ከዕለቱ አበይት ወሬዎቻችን መካከል መድረክ በአገሪቱ ለተከሰተው ችግር ኢህአዴግ ኃላፊነቱን እንዲወስድ ጠየቀ የሚለውን በዜና ዝርዝራችን የምንቃኘው ይሆናል። ኢህአዴግ በአገሪቱ ለተከሰተው ችግር ኃላፊነቱን እንዲወስድና ለጥፋቶቹ ሌላ ማማካኛ መፈለጉን እንዲያቆም የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ ጠይቋል። የኢህአዴግ ስራ አስፈጻሚና ማዕከላዊ ምክር ቤት የሰጧቸው መግለጫዎች ህዝቡ የሚያነሳቸውን መሰረታዊ ጥያቄዎች የሚመልሱ አይደለም ብሏል መድረክ። መድረክ በወቅታዊ ጉዳዮች ላይ ነሐሴ 23 ቀን 2008 ዓ.ም ባወጣው መግለጫ እንደገለጸው ኢህአዴግ የህዝቡን ጥያቄዎች በአግባቡ አልተረዳም። ህዝቡ ባካሄዳቸው ተቃውሞ ሰልፎች መጀመሪያ ላይ የአዲስ አበባን ክልል የማስፋፋቱ እቅድ እንዲሰረዝ፣ የወልቃይትና የቅማንት ህዝቦች የማንነት ጉዳይ በአፋጣኝ እንዲወሰን ወዘተ የሚሉ ቀላል ጥያቄዎች ይነሱ ነበር። ቀስ በቀስ ደግሞ በመንግስትና በገዢው ፓርቲ ባለስልጣናት እየተፈጸሙ ያሉት የመሬትና የንብረት ዝርፊያዎች እንዲቆሙና ብልሹ አስተዳደር እንዲወገድ የሚሉ ጥያቄዎች ቀረቡ። በአሁኑ ጊዜ ደግሞ ጥያቄዎቹ ጥልቀት እያገኙ በመሄድ በሰልፈኞቹ እየተነሱ ያሉት ባልመረጥናቸው አስተዳዳሪዎች አንገዛም፣ ሰብአዊና ዲሞክራሲያዊ መብቶቻችን ይከበሩ፣ ነጻነታችን ታፍኗል፣ ፍትህ እንፈልጋለን የሚሉ የመሰረታዊ መብቶችና ነጻነቶች ጥያቄዎች ሆነዋል በማለት የተቃውሞቹን የለውጥ ሂደት የገለጸው የመድረክ መግለጫ ኢህአዴግ ምላሽ በማለት ያስቀመጠው መፍትሄ ከጥያቄዎቹ ክብደት አንጻር የማይመጥን እንደሆነና ከልምድም እንደታየው መፍትሄ የሚያስገኝ አይደለም ብሏል። መድረክ ከኢህአዴግ መግለጫዎች ኃላፊነት ለመውሰድ መቸገሩን እንደተረዳ ገልጿል። በአንድ በኩል አባላቱ የመንግስት ስልጣን በመጠቀም ለመክበር በሚያደርጉት እንቅስቃሴ ህዝቡን በማስመረር ለፈጠሩት ችግር ተጠያቂ እንደሚያደርጋቸውና በአዲሱ ዓመት ተጨባጭ እርምጃዎችን እንደሚወስድ ገልጾ፣ በሌላ በኩል ግን ለጥፋቶቹ ሌላ ማመካኛ በመፈለግ በህዝቡ እንቅስቃሴ የጥፋት ኃይሎች የሚላቸው እጅ እንዳለበት መክሰሱን እንደ አብነት ጠቅሷል። እርምጃዎችን ለመውሰድ ግምገማን እንደ ቁልፍ መሳሪያ መጠቀሙም አዋጭ እንዳልሆነ መድረክ አመልክቷል። የካድሬ ሹመኞቹ ግምገማና አስመሳይ ብወዛ የተለየ እርምጃ እንደማይሆን ይታወቃል ብሏል። መድረክ ከኢህአዴግ መግለጫዎች ህዝቡ አምባገነናዊ ስርዓቱን ለመቃወም መነሳቱን ኢህአዴግ እንዳልተገነዘበ መረዳቱን ጠቁሟል። መድረክ ህዝቡ በከፍተኛ መስዋዕትነት እየታጀበ እያካሄደ ያለውን የተቃውሞ እንቅስቃሴዎች ልማት ያስከተለው ነው በማለት ኢህአዴግ መግለጹ እንዳስገረመውም ገልጿል።
ይህን እንቅስቃሴ ለማክሸፍ መንግስት በሚወስደው የኃይል እርምጃዎች በዓመቱ ውስጥ በመቶዎች የሚቆጠሩ ዜጎች ተገለዋል። ሺዎች ከሕግ አግባብ ውጭ ታስረዋል። እጅግ በርካታ ንብረት ወድሟል። የዕለት ተዕለት እንቅስቃሴዎች ተስተጓጉለዋል። በኢንቨስትመንትና በቱሪዝም እንቅስቃሴዎች ላይም አሉታዊ ተጽዕኖ አሳድሯል በማለት የደረሰውን ጉዳት የዘረዘረው መድረክ ኢህአዴግ ለችግሮቹ ብቻዬን መፍትሄ አገኛለሁ ማለቱ ሌላ ጉዳት የሚያስከትል አካሄድ እንደሆነም ኮንኗል። የተነሱት የህዝብ ጥያቄዎች የችግሮቹ ፈጣሪ በሆነው ኢህአዴግ መፍትሄ ያገኛሉ ብሎ መድረክ በጭራሽ አያምንም በማለትም መግለጫው ያትታል። በህዝቡ እንቅስቃሴ የተፈጠረውን ያለመረጋጋት በዘላቂነት መፍታት የሚቻለው የመድበለ ፓርቲ ስርዓት ሲረጋገጥ፣ ነፃ ፍትሐዊና ተአማኒ ምርጫ ሲካሄድ፣ መሰረታዊ መብቶችና ነፃነቶች ሲከበሩ፣ ፍትሐዊ የሀብት ክፍፍል ሲኖርና በአገሪቱ ያሉ ባለድርሻ አካላት ሁሉ በሂደቱ ተሳትፎ ሲኖራቸው እንደሆነም መድረክ በመግለጫው አስረድቷል። መድረክ በአሁኑ ጊዜ ህዝቡ በራሱ ተነሳሽነት በነቂስ በመውጣት እያቀረባቸው ያሉ ጥያቄዎች ላለፉት በርካታ ዓመታት መድረክን ጨምሮ በተቃዋሚ ፓርቲዎች፣ በሲቪል ማህበረሰብ፣ በሚዲያ ሰዎች፣ በምሁራንና በበርካታ ዜጎች ሲቀርቡ የነበሩ እንደሆኑም አስታውሷል። ይሁንና ምላሽ ስላላገኙ አሁን በሚቀርቡበት መልክ ለመምጣት አስገዳጅ ሁኔታዎች እንደተፈጠሩ ገልጿል። እነዚህ መሰረታዊ ጥያቄዎች ህዝባዊ መሰረት እንዳላቸው እየታወቀ ትምክተኞች፣ ጠባቦች፣ ሻቢያዎች፣ የኢትዮጵያ ታሪካዊ ጠላቶች፣ በአጠቃላይ የጥፋት ኃይሎች እየፈጠሯቸው ያሉ ችግሮች ናቸው በማለት መግለጹ በመቶ ሺዎች የሚቆጠሩ ሰልፈኞችና በሚሊዮኖች የሚቆጠሩ ደጋፊዎቻቸው የራሳቸው ግንዛቤ እንደሌላቸውና በሌሎች እንደሚታለሉ አድርጎ ስለሚቆጥር በህዝቡ ላይ ያለውን ንቀት የሚያንጸባርቅ እንደሆነ መድረክ አስረድቷል። በመጨረሻም መድረክ በሺዎች የሚቆጠሩ የታሰሩ ዜጎች ያለምንም ቅድመ ሁኔታ እንዲፈቱና ህዝቡም ላይ እየደረሰ ያለው ወከባ በአስቸኳይ ቆሞ ህዝቡ በሰላማዊ ሰልፍ ኢህአዴግ ላይ ያለውን ተቃውሞ የማሰማት ህገ መንግስታዊ መብቱ እንዲከበር ጠይቋል። በተጨማሪም ለተፈጠረው የሰው ህይወት መጥፋትና የንብረት ውድመት ተጠያቂ በመሆኑ መንግስት ካሳ እንዲከፍልና ህዝቡ ላይ የደረሰውን የጉዳት መጠን የሚያጣራ ገለልተኛ ዓለም አቀፋዊ አካል እንዲቋቋምም ጠይቋል። በአገሪቱ ያሉትን የዲሞክራሲ የሰላምና መረጋጋት ጉዳዮችን በዘላቂነት ለመፍታት ኢህአዴግ ከመድረክና ከሌሎች ሀቀኛ ተቃዋሚ ፓርቲዎች ጋር በአስቸኳይ ድርድር ውስጥ እንዲገባም መድረክ አበክሮ ጠይቋል ሲል የዘገበው ሪፖርተር ጋዜጣ። በዛሬው ዕለት ከተሰሙ አበይት ወሬዎች መካከል ከሰነድ አልባ ቤቶች ጋር በተገናኘ አምስት ሰዎችን በመግደል የተጠረጠሩ በምርመራ መለየታቸው ታወቀ የሚለውን በዜና እወጃችን የምንቃኘው ይሆናል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ሃና ማርያም አካባቢ ሰነድ አልባ ቤቶችን ከማፍረስ ጋር በተገናኘ አምስት ሰዎችን በመግደል የተጠረጠሩ በምርመራ መለየታቸው ተጠቁሟል። ቀርሳ ኮንቶማ በመባል በሚታወቀው አካባቢ ሰኔ 22 ቀን 2008 ዓ.ም ከረፋዱ 5 ሰዓት አካባቢ በነዋሪዎችና በጸጥታ ኃይሎች መካከል ተፈጥሮ በነበረ ግጭት ሁለት የፖሊስ መኮንኖችን፣ የወረዳው ስራ አስፈጻሚንና ሁለት ነዋሪዎችን በመግደል ተጠርጥረው የታሰሩት ነዋሪዎች ከ200 በላይ እንደነበሩ መዘገቡ ይታወሳል። ሕግ ለማስከበር ወደ ስፍራው የሄዱ የአዲስ አበባ ፖሊስ ኮሚሽን ሁለት መኮንኖችን፣ የወረዳውን ሹምና ነዋሪዎችን ገለዋል ተብለው ተጠርጥረው ከታሰሩት ከ200 በላይ ተጠርጣሪዎች ውስጥ የድርጊቱ ቀጥተኛ ተሳታፊ ሆነው የተገኙት ከ40 በላይ መሆናቸውን ኮሚሽኑ አጣርቶ መጨረሱን ምንጮች ተናግረዋል። ኮሚሽኑ የሰውና የሰነድ ማስረጃዎችን ሰምቶና አሰባስቦ በመጨረሱ መዝገቡን ለሚመለከተው ፍርድ ቤት ለመላክ በዝግጅት ላይ መሆኑም ታውቋል። የአካባቢው ነዋሪዎች ከ10 ዓመታት በላይ የኖሩና ውሃ፣ መብራትና መንገድ የገባላቸው መሆኑንም ነዋሪዎቹ በወቅቱ ተናግረዋል። መንግስታዊ ተቋማት የነዋሪዎቹን ህጋዊነት አምነው በህጋዊ ደረሰኝ የሚያስፈልጋቸውን መሰረተ ልማቶች አሟልተው እያሉ ህገወጦች መባላቸውና በክረምት ቤቶቹ መፍረሳቸው እንዳሳዘናቸውም እየገለጹ ነው። ከአካባቢው አርሶ አደሮች መሬት በመግዛት መታወቂያ አግኝተው ህጋዊ ነዋሪ ከመሆናቸውም በተጨማሪ የወረዳው ኃላፊዎች ህጋዊ የቤት ካርታ እንደሚያገኙ በመግለጽ እያንዳንዳቸው ከ2500 ብር በላይ እንዲከፍሉ ሲያደርጉ መቆየታቸውን ተናግረዋል። ከ20 ሺህ በላይ ቤቶች ሙሉ በሙሉ ፈርሰው ቦታው ለአዲስ አበባ ቄራዎች ድርጅት መሰጠቱ መዘገቡ ይታወሳል ሲል ሪፖርተር ጋዜጣ ዘግቧል። ከዕለቱ አበይት ወሬዎቻችን መካከል ግንባታቸው የተጠናቀቁ 1292 የ40/60 ቤቶችን ለማስተላለፍ የካቢኔ ውሳኔ እየተጠበቀ መሆኑ ተገለጸ የሚለው ይገኝበታል።
የአዲስ አበባ ከተማ አስተዳደር በ40/60 የጋራ መኖሪያ ቤቶች ፕሮግራም በሰንጋ ተራና በአቃቂ ቃሊቲ ክራውን ሆቴልን አለፍ ብሎ ያስገነባቸው 1292 ወይም 19 ብሎኮች ቤቶችን ሙሉ በሙሉ አጠናቆ በዕጣ ለማከፋፈል የአስተዳደሩ ካቢኔ ውሳኔ እየተጠበቀ መሆኑ ተገልጿል። የቤቶቹ ፕሮግራም ይፋ በተደረገበት በ2005 ዓ.ም መጨረሻ ጀምሮ እስከ ጥቅምት ወር 2006 ዓ.ም ድረስ 147,765 ቤት ፈላጊዎች ሲመዘገቡ ቤቶቹም ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ መሆናቸውም ይታወሳል። በምዝገባ ፕሮግራሙ እንደተገለጸው ማንኛውም ተመዝጋቢ ቤቶቹን ለማግኘት 40% የሚሆነውን የቤቱን ዋጋ በየወሩ ቆጥቦ ማጠራቀም ግዴታው እንደሆነ የተቀመጠ ሲሆን 100% ሙሉ ክፍያውን መፈጸም ደግሞ ቅድሚያ ተጠቃሚ እንደሚያደርግ ተገልጾ ነበር። ለቤቶቹ ሙሉ ክፍያ በወቅቱ የተገለጸ የገንዘብ መጠን ቢኖርም 14,366 ተመዝጋቢዎች ግን የቤቶቹ ዋጋ ሊጨምር እንደሚችል ግምት በመውሰድ ከ100% በላይ መቆጠባቸውን ማረጋገጥ ተችሏል። ከ40% እስከ 100% የቆጠቡ ተመዝጋቢዎች 34,605 መሆናቸውም ነው የታወቀው። በተለይ ሙሉ በሙሉ የቤቶቹን ክፍያ ቀደም ሲል የፈጸሙ ተመዝጋቢዎች በተለያዩ መንገዶች አቤቱታቸውን ሲያቀርቡ ነበር። ላለፉት 3 ዓመታት በተገባላቸው ቃል መሰረት ቤቶቹ ተገንብተው ባለመረከባቸው መንግስት በአስቸኳይ ምላሽ እንዲሰጣቸው ሲጠይቁም ነበር። ከመኖሪያ ቤት ችግር አንጻር ለፍተው ያገኙትን ገንዘብ ሙሉ በሙሉ ክፍያ መፈጸማቸው የመንግስትን ቃል አምነው እንደነበረ የሚናገሩት ተመዝጋቢዎቹ ገንዘቡን ቢሰሩበት ኖሮ ከፍተኛ ጥቅም ያገኙበት እንደነበረ በቁጭት ይናገራሉ። የ40/60 ኮንዶሚኒየም ቤቶች በስምንት ሳይቶች ማለትም በሰንጋተራ፣ በክራውን ሆቴል አካባቢ፣ በቦሌ ቡልቡላ፣ በአስኮ ማለትም እንቁላል ፋብሪካ አካባቢ፣ በገርጂ የቀድሞ ኢምፔሪያል ሆቴል አካባቢ፣ በመገናኛ፣ በመሪና በቦሌ አያት 14,273 ቤቶች እየተገነቡ መሆኑ ተገልጿል። በሁለቱ ሳይቶች ሰንጋተራና ክራውን ሆቴል አካባቢ 14 ብሎኮች ማለትም 1292 ቤቶች በሚያዝያ ወር 2007 ዓ.ም እንደሚተላለፉ የአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ አስታውቆ የነበረ ቢሆንም ባልታወቀ ምክንያት ሳይተላለፉ ዓመታት አልፎታል ሲል ሪፖርተር ጋዜጣ በትናንት እትሙ ዘግቧል።